መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ቀኑ በትእዛዝህ ይኖራል ይላል። እግዚአብሔር በፈጠረው ነገር ላይ ሾሟቸዋል። ከፈጠረው ነገር ደግሞ ቀንን ነው። ደስ ይበላችሁ፣ ይህ ቀን የእናንተ ቀን ነው ወገኖቼ። እግዚአብሔር በጊዜ ውስጥ አይኖርም። በእግዚአብሔር ዓለም ውስጥ ጊዜ የለውም፣ ሰዓት የለም፣ ደቂቃ የለም። ምክንያቱም እግዚአብሔር በአሁን ጊዜ የሚኖር አምላክ ነው። ይህ ቀን የእናንተ ቀን ነው። በጌታ በኢየሱስ ስም ተፈጸመ። እነግራቸዋለሁ። ይህ ቀን በኪዳን የታሰረ ቀን ነው። ሰላም የእግዚአብሔር ቤተሰቦች፣ ይህ በዚህ ሰዓት ወደ እናንተ የሚቀርብላችሁ ይህ ቀን የእናንተ ነው የተሰኘው ፕሮግራማችን ነው። በዚህ ቀን ላይ እግዚአብሔር መልካምነትን፣ ምሕረትን፣ ቸርነትንና የማዳኑን ኃይል ያደርጋል። ደስ ይበላችሁ። ይህ ቀን የእናንተ ቀን ነው። እግዚአብሔር ስጦታ አድርጎ ይህን ቀን ሰጥቷችኋል። በዚህ ቀን ላይ ሁል ጊዜ እግዚአብሔር መልካምነቱን፣ ምሕረቱን፣ ቸርነቱን በእናንተ ላይ ያደርጋል። ደስ ይበላችሁ። ይህ ቀን የእናንተ ቀን ነው። ይህ ቀን ያንቺ ቀን ነው። ይህ ቀን ያንተ ቀን ነው። በዚህ ቀን ላይ እግዚአብሔር በሰጠህ ነገር ደስ ይበልህ። ስሙ ይባረክ። የእግዚአብሔር ጥበቃ በሚል ሐሳብ እያየን ነበረ። ስለ ጥበቃ ስንነጋገር ጥበቃ የሚያስፈልገው ምን አይነት ሰው ነው፣ ጥበቃ የሚያስፈልገው የትኛው ሰው ነው የሚለውን ሐሳብ እያየን ነበረ። በዚህ ትላንትና እንደተባረካችሁ ተስፋ አደርጋለሁ፣ አምናለሁ። ደግሞም እግዚአብሔር አይኖቻችንን እንደከፈተ አምናለሁ። ጥበቃ የሚያስፈልገው ምን አይነት ሰው ነው ካልን ጥበቃ የሚያስፈልገው ሰው special need ያለው ባለስልጣን የሆነው። እናንተ ደግሞ የእግዚአብሔር አምባሳደሮች ስለሆናችሁ እግዚአብሔር ጥበቃ ያደርጋል። ደስ ይበላችሁ። ዛሬም እንግዲህ ሌላኛውን ክፍል እናያለን ማለት ነው። ሁል ጊዜ እግዚአብሔር ታዲያ ጥበቃ የሚያደርገው ለሰው ሁሉ ነው? አይደለም። እግዚአብሔር ጥበቃ የሚያደርገው ስለ አንድ ጉዳይ ነው። እግዚአብሔርን በመፍራት ውስጥ ያለ የጥበቃ ኃይል አለ። ሁል ጊዜ እግዚአብሔርን በመፍራት ውስጥ ያለ ነገር ነው እግዚአብሔር ጥበቃ ከለላ የሚያደርገው። በሌላ አማርኛ የምልላችሁ ነው፣ እግዚአብሔር ሁል ጊዜ ሐሳቡን የሚያደርጉ ሰዎች፣ እግዚአብሔርን ፈቃድ የሚያደርጉ ሰዎች፣ በፈቃድ ውስጥ ያሉ ሰዎች ክፉ አያገኛቸው። በሌላ አማርኛ ደግሞ እንደ ፈቃዳቸው የሚሄዱት በራሳቸው ሐሳብ ደግሞ የሚሄዱ ሰዎች አሉ። እነዛ ሰዎች ደግሞ የራሳቸውን ነገር ያደርጋሉ። ስለዚህ በዛ በራሳቸው በሚያደርጉት ነገር ደግሞ ያ ነገር ያጋጥማቸዋል ማለት ነው። ስለ አደጋ እያወራሁ አይደለም፣ ስለ ጥፋት እያወራሁ ሳይሆን ስለ ጥበቃ እያወራሁ ነው ያለሁት። ስለዚህ መጽሐፍ ቅዱሳችን መዝሙር 34 በቅንፍ ቁጥር 7 ላይ እንደዚህ ይላል፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ተመልከቱ ምን አለ? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። እግዚአብሔር በሚፈሩ ዙሪያ። አያችሁ፣ አሁን ምንድነው point ኧ? እግዚአብሔርን መፍራት ክብርና ባለጠግነት ነው ይላል። እያወራን እየተነጋገርን ያለ ነው ስለ ጥበቃ ቢሆንም እግዚአብሔር need የሚያደርግላቸው ጥበቃ የሚያደርግላቸው በዞን ውስጥ ያሉ፣ በሱ ውስጥ ያሉ፣ በሱ የእግዚአብሔር ጥበቃ ውስጥ የሚያደርጋቸው በሐሳቡና በፈቃዱ ውስጥ ላሉ ሰዎች ናቸው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ምን ይላሉ? ይሰፍራሉ። የሚሰፍሩት እንዴት ነው ካላችሁ፣ በሚፈሩት። አያችሁ፣ በሚደፍሩት አይደለም፣ የራሳቸውን ነገር በሚያደርጉት አይደለም። ምን በሚሉት? በሚፈሩት። በሌላ አማርኛ እግዚአብሔርን መፍራት ማለት ለእግዚአብሔር አብሮነት የእግዚአብሔርን ህልዋት መስጠት ምንድነው? ለምሳሌ አንድ ሰው ብቻውን ሲሆን ማንም አያየኝም ብሎ በድፍረት የሚያደርጋቸው ነገሮች እግዚአብሔር ያያል። ምን ማለት ነው? እግዚአብሔርን መፍራት ማለት ለህልውናው እውቅና መስጠት ነው። ለፕሬዘንሱ ምን መስጠት ነው? እውቅና መስጠት ነው። ታስታውሳላችሁ፣ አንድ ጊዜ እንደዚህ ሆነ። መጽሐፍ ቅዱስ ላይ ሁለተኛ ነገሥት ምዕራፍ 6 ላይ ኤልሳን ሊወሩት መጡ፣ ሊወስዱት መጡ። ማን ነው የሚወስደው ካላችሁ አንድ ኃይል ተነስቶ መጣ። ኤልሳ እንደዚህ አለ። ምንም አላለም፣ አልተጨነቅም፣ አልፈራም፣ አልሮጠም። ለምን? በእግዚአብሔር ፈቃድ ውስጥ ስላለ ያውቃል። ያለ እግዚአብሔር ሐሳብ ወደሱ ምንም ነገር እንደማይመጣ ያውቃል። ስለዚህ ምን አለ? ባሪያው መጣና ወየው ጠፋን ብሎ ሲናገር እንደዚህ ያለው ኤልሳ፣ ከነሱ ጋር ካሉት ይልቅ ከኛ ጋር ያሉት ይበልጣሉ አለ። ወደ እግዚአብሔር ጸለየ፣ እንዲህ አለ፣ አባት ሆይ አይኖቹን ክፈት አለ። ልክ አይኖቹን ሲከፍት በዙሪያው ይላል የእሳት ሰረገላ። ለዚህ ነው በከበባችሁ ነገር ሁሉ ላይ ሌላ የከበበ አለ። በዚህ በተገለጠው ዓለም የሚያስፈራራቸው አለ፣ ችግር የለም። ከሱ በላይ የሚያስፈራራ አለ፣ የሚያስጨንቅ አለ።
አያችሁ፣ እግዚአብሔርን በመፍራት ውስጥ ያለ ነው። ለዚህ ነው እግዚአብሔርን በሚፈሩ፣ እግዚአብሔርን ምን በሚሉ፣ የእግዚአብሔር መልአክ በሚፈሩት ሰዎች፣ ማንን? እግዚአብሔርን በሚፈሩት ሰዎች ዙሪያ ይከባቸዋል። ደግሞ ምን ይላቸዋል? ያድናቸዋል። አያችሁ፣ የሚከባቸው እንዴት ነው? ከለላ ያላቸው እንዴት ነው? በመከበብ ውስጥ ያለ ነገር እንዴት ነው? ትላንትና ነግሬያቸዋለሁ። የእግዚአብሔር ሰራዊት special need የሚያስፈልጋቸው ሰዎች ምን አይነት ሰዎች ናቸው? የመንግስት ሰዎች ናቸው። እናንተ ደግሞ የመንግስቱ ተወካይ ናችሁ። የመንግስቱ ተወካይ እስከሆናችሁ ድረስ ለእናንተ የሚታዘዝ መልአክ አለ። ምን ሊያደርጋችሁ? ሊጠብቃችሁ፣ ሊጋርዳችሁ፣ ከጥፋት ሊያድናችሁ። ማንን በሚፈራ? እግዚአብሔርን በሚፈራ ሰው። ለዚህ ነው እግዚአብሔርን መፍራት አለና ክብርና ባለጠግነት ነው። ባለጠጉ የሆኑ ሰዎች guard አላቸው። ባለጠጋ የሆኑ ሰዎች ከለላ አላቸው። ገንዘብ የሌላቸው ከለላ ያላቸው አይደለም። አያችሁ፣ እግዚአብሔርን በመፍራት ውስጥ ያለ ክብር ስለሚያገኛቸው፣ እግዚአብሔርን በመፍራት ውስጥ ያለ ጥበቃ ስላላቸው። ምክንያቱም ዞናቸው የት ዞን ነው ካላችሁ ጥበቃቸው ጥበቃ ውስጥ ያለው የእግዚአብሔር ህልዋት ውስጥ ያሉ ሰዎች ናቸው። ለዚህ ነው በማለዳችሁ ደስ ይበላችሁ፣ የእግዚአብሔር አብሮነት ከእናንተ ጋር አለ። ነግሬያቸዋለሁ። እግዚአብሔር ሁል ጊዜ በማለዳ ምሕረትን ያዛል። ምሕረትን የሚያዝበት ምክንያት በጥፋት እንኳን የተነሳን ሰዎች ብንኖር እነግራቸዋለሁ፣ ምሕረቱ ስለሚከልለን፣ የእግዚአብሔርን መፍራት በእኛ ውስጥ ስለሚገለጥ ስለሚሆን ማን ይታዘዛል? መልአክ ይታዘዛል። ታውቃላችሁ፣ አንድ ቦታ ላይ እንደዚህ የሚል ቃል አለ። እግዚአብሔርን በማይፈሩ ሰዎች ላይ ጨካኝ መልአክ ይታዘዛል ይላል። ለካ ጨካኝ መልአክ አለ። ምን ማድረግ የሚያስገድዳቸው ወደ ጥፋት ሲሄዱ ሊመልሳቸው ይሞክራል። እምቢ ካሉ ግን ያጠፋቸዋል። ያጠፋቸዋል ማለት ጥፋት ይሰድባቸዋል ሳይሆን አሳልፎ ይሰጣቸዋል። ታውቃላችሁ መጽሐፍ ቅዱስ ላይ እንደዚህ ብሎ የሚናገረው ቃል አለ። በጣም ነው የሚያሳዝነኝ። ሮሜ ምዕራፍ 1 ቁጥር 20 አካባቢ እንደዚህ ይላል። እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት ለማይረባ አእምሮ አሳልፎ ምን አላቸው? ሰጣቸው። ዳዊት ሲጸልይ አንድ ቦታ ላይ እንደዚህ አለ፣ ለፈቃዴ አሳልፈ ምን አትበለኝ አትስጠኝ ብሎ ጸለየ። አያችሁ፣ በድፍረት ሰዎች ለምንድን ነው የሚንቀሳቀሱት ካላችሁ ለራሳቸው አእምሮ አሳልፎ ተሰጥተው ነው። ምን ማለት ነው? በሌላ አማርኛ እግዚአብሔርን መፍራት በሌለበት ቦታ ላይ ጥፋት አለ። እግዚአብሔርን መፍራት በሌለበት ቦታ ላይ ውድቀት አለ፣ ሽንፈት አለ፣ ሞት አለ። ምን ቦታው እንደዛ ነው። ይሄ ዞኑ እግዚአብሔርን መፍራት አይደለም። እግዚአብሔርን በመፍራት አይደለም የሚወጡት። እግዚአብሔርን በመፍራት አይደለም ነገሮችን የሚያደርጉት። ስለዚህ የራሳቸውን ፈቃድ ያደርጋሉ። የራሳቸውን ፈቃድ በሚያደርጉበት ደግሞ ሁል ጊዜ ፈቃዳቸው ያገኛቸዋል። ለዚህ ነው ዛሬ እኔ መልካም ዜና አለኝ። በዚህ ቀን ላይ እግዚአብሔር ለእናንተ ጥበቃ አድርጓል። አንድ ሰው እንደዚህ ብሎ አለኝ፣ እግዚአብሔር ለአገልጋዮች አለ ዲፖ ነው የሚያደርገው። እነዚህ መላእክቶች የሚወጡበት ስፍራ ላይ እዛ መነሻው ከአገልጋዮች ነው አለ። አያችሁ፣ ለምን መሰላችሁ? እግዚአብሔር ሁል ጊዜ ጥበቃ የሚያደርገው ለማን ነው ካላችሁ special ለሆኑ ሰዎች ነው። እናንተ ደግሞ special የሆናችሁ ሰዎች ናችሁ። እናንተ የተመረጣችሁ ናችሁ። እናንተ በክርስቶስ የዘላለምን ሕይወት ያገኛችሁ ናችሁ። እግዚአብሔርን በመፍራት ውስጥ ያለውን በረከት ያገኛችሁ ናችሁ። ዛሬ ደስ ይበላችሁ። ይህ ቀን የእናንተ ቀን ነው። በዚህ ቀን ላይ እግዚአብሔር ምን አድርጓል? መላእክቱን አዟል። እንደዚህ አይደል ያለው? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ላይ ምን ይላሉ? ዙሪያ ነው ያለው። አያችሁ፣ ዙሪያ ምን ይላሉ? ይሰፍራሉ። ቅድም የነገርኳችሁ ቃል እሱ ነው። በኤልሳ ዙሪያ ይላል የእሳት ሰረገላ ቅጥር ነበር ይላል። በማን? በኤልሳ ዙሪያ ነው የሚለው። ስለዚህ በእናንተ ዙሪያ ዛሬ በዚህ ቀን ላይ ደስ ይበላችሁ፣ መላእክት ታዞላችኋል። የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራሉ፣ ይከባሉ፣ ያድኗቸዋል፣ ይከልሏቸዋል። ኦ እንዴት መታደል ነው ቅዱሳን፣ እንዴት መታደል ነው! እናንተ እኮ special ጥበቃ አላችሁ። ክፉ ያገኘኛል ብላችሁ አትፈሩ። ምክንያቱም ከእናንተ ጋር የሚወጡ እናንተን የሚጠብቁ የሚታደጉ ከጥፋት ከውድቀት የሚጠብቋችሁ መላእክት በእናንተ ዙሪያ ሰፍረዋል። ዛሬ እኔ በኢየሱስ ስም እባርካችኋለሁ። በእናንተ ዙሪያ መልአክ ወጥተዋል። ምን የሚል? የሚጠብቅ መልአክ። ኦ የሚጠብቃችሁ መልአክ፣ አንድ መልአክ አይደለም እነግራችሁ፣ የሚጠብቋችሁ መላእክት በመንገዳችሁ የሚጠብቋችሁ፣ በመንገዳችሁ ነገራችሁን የሚያስተካክሉ፣ መንገዳችሁን የሚያቀኑ። ለምን? በእናንተ ዙሪያ እግዚአብሔርን በሚፈራ ሰው ዙሪያ ምን ይሰፍራል? እግዚአብሔር ሃሌሉያ መላእክቱን ያዛል። ለዚህ ነው የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራሉ፣ ይሰፍራሉ። ደግሞ ምን ይሏቸዋል? ያድናቸዋል። ይሰፍራሉ፣ ደግሞ ምን ይሏቸዋል? ያድኗቸዋል።
የሚያድኗቸው እንዴት አድርጎ ነው ሲባል እየወጡ ከፊት እየቀደሙ ከኋላ እየከለሉ። አያችሁ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ምን በሚሉት በሚፈሩ። አስተውሉ። የዛሬዋ መልእክታችን ይቺ ናት። እግዚአብሔርን መፍራት ጥበብ ነው። እግዚአብሔርን መፍራት ማስተዋል ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ቅዱሱንም ማወቅ ምንድን ነው? ማስተዋል ነው። አያችሁ፣ የሚያስተውል ሰው መልአክ ከሱ ጋር አብሮ ይወጣል። የሚፈራ ሰው ሁል ጊዜ የእግዚአብሔር አብሮነት ከሱ ጋር ስላለ፣ ህልዋቱ ስላለ ከለላ ያደርጉለታል። ዛሬ እኔ በዚህ ቀን ባረኳችሁ። ይህ ቀን ላይ የእግዚአብሔር አብሮነት ከእናንተ ወጣ። በመላእክት ጥበቃ ላይ ወጣችሁ። በጌታ በኢየሱስ ስም የእግዚአብሔር መላእክት በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ እንደተጻፈ መዳን ለእናንተ ሆነ። መንገዳችሁ መቃናት ለእናንተ ሆነ። ኦ በጌታ በኢየሱስ ክርስቶስ ስም በዚህ በረከት ባረኳችሁ። እግዚአብሔርን በሚፈሩ ሰዎች ላይ መልአክ ሰፈረ ተብሎ እንደተጻፈ በእናንተ ላይ መልአኮች ሰፈሩ። መላእክቶች ከመንገዳችሁ አብሯችሁ ወጡ፣ አብሯችሁ አከናወነላችሁ። በኢየሱስ ስም ተፈጸመ። ይህ ቃል ዛሬ በጆሯችሁ ተፈጸመ። በጌታ በኢየሱስ ስም ባረኳችሁ። ደስ ይበላችሁ። በእናንተ ጋር በቤታችሁ በመንገዳችሁ መልአክ ወጥተዋል። ተባረኩ። ደስ ይበላችሁ። ይህ ቀን የእናንተ ቀን ነው። ይህ ቀን ያንቺ ቀን ነው። ይህ ቀን ያንተ ቀን ነው። በኢየሱስ ስም ባርኪያችኋለሁ። አሜን። Stay blessed። ወዳችኋለሁ።